ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ወደ እናንተው መድረሱን ጀምሯል። በረከት የሺዋስ ዜናውን እመራዋለሁ። እስከ ዜናዎቻችን ፍጻሜ ድረስ ከኛ ጋር ሁኑ። በቅድሚያም ወደ ችሎት ዘገባዎች አልፋለሁ። የሰኔ 15ቱን ክስተት ተከትሎ ለእስር የተዳረጉት የአስራት ሚዲያ ባልደረባ የሆነው ጋዜጠኛ በሪሁን አዳነና የአዲስ አበባ ባላደራ ምክር ቤት አመራሮች ነሐሴ 3 ቀን 2011 ዓ.ም የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ቀርበዋል። መርማሪ ፖሊስ አሁንም ቀሪ የምርመራ ስራዎች እንደሚቀሩት በመግለጽ ተጨማሪ የምርመራ ጊዜ ጠይቋል። ፍርድ ቤቱም ፖሊስ የጠየቀውን የተጨማሪ ምርመራ ጊዜ በመፍቀድ ለነሐሴ 23 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። የተጠርጣሪዎች ጠበቃ የሆኑት አቶ ሄኖክ አክሊሉ የችሎቱን ውሎ በተመለከተ አጭር ማብራሪያ ሰጥተውናል። እንደሚከተለው ይቀርባል።
ዛሬ ነሐሴ 3 ቀን 2011 ዓ.ም በእነ በሪሁን አዳነ መዝገብ ስድስት ተጠርጣሪዎች ያሉበት የፍርድ ቤት ቀጠሮ ነበረን። የዛሬ የፍርድ ቤት ቀጠሮ የነበረበት ጉዳይ ባለፈው መርማሪው ፖሊስ ተጨማሪ 28 ቀን ይሰጠኝ ብሎ በነሐሴ 29 ቀን 2011 ዓ.ም ጠይቆ ነበረ። ተጠርጣሪዎቹና የተጠርጣሪዎች ጠበቃዎች ተጨማሪ 28 ቀን ሊሰጥ አይገባም፣ ፖሊስ በተሰጠው 28 ቀን ከበቂ በላይ ስራዎችን መስራት ይችላል እና አሁንም ያቀረበው ምክንያት የሚያሳምን አይደለም እና በዋስ ሊፈቱ ይገባል ብለን ለፍርድ ቤቱ ክርክር አቅርበን ስለነበረ ፍርድ ቤቱ መዝገቡን የፖሊስን ቀርቦ ካየሁት በኋላ መሰጠት አለበት የለበትም የሚለውን እወስናለሁ በሚል ነበር ለዛሬ ያደረው። ዛሬ ችሎት በቀረበን ጊዜ ጉዳዩን ይከታተሉ የነበሩት ዳኛ ትዕዛዝ ሰጥተው በወቅቱ አልነበሩም። ዛሬ የተሰየሙት ዳኛ ቀደም ሲል የነበሩት ዳኛ የሰሩትን መዝገብ ትዕዛዝ ሰጥተውበታል እና እሱን ነው የማነብላችሁ ብለው ትዕዛዙን አንብበውልናል። የተሰጠው ትዕዛዝ ምንድን ነው? በመዝገቡ ላይ ከአምስተኛ ተጠርጣሪ ከሆነው ጌዲዮን ውጪ ያሉት በሪሁን አዳነ፣ ስንታየው ቸኮል፣ መርከቡ ኃይሌ፣ ማስተዋል አረጋና ሌላ አንድ ተጠርጣሪ 28 ቀን የጊዜ ቀጠሮ ተሰጥቶባቸዋል የሚል ነው። በዚህም መሰረት ከሐምሌ 24 ቀን 2011 ዓ.ም ጀምሮ የሚታሰብ 25 ቀን የጊዜ ቀጠሮ እስከ ነሐሴ 23 ቀን 2011 ዓ.ም ተቀጥሯል በሚል ተነግሮን በችሎት ይህንን ሰምተን የችሎት ውሎ በዚሁ ተጠናቋል።
በተመሳሳይ በሌላ የምርመራ መዝገብ የተካተቱት የአማራ ብሔራዊ ንቅናቄ አብን የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ፣ የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዲሃን የውጭ ግንኙነትና የሕዝብ ግንኙነት ኃላፊዎች አቶ ስለሺ ከበደና አቶ ጌትዬ ወዳጄ እንዲሁም ሌሎች በመዝገቡ የተካተቱ ተጠርጣሪዎች ተጨማሪ የምርመራ ጊዜ ተጠይቆባቸዋል። በዚህም ፖሊስ የጠየቀው የ28 ቀናት ጊዜ ቀጠሮ ተፈቅዶ ለጳጉሜ 1 ቀን 2011 ዓ.ም ተለዋጭ ቀጠሮ ተሰጥቶባቸዋል። ከተጠርጣሪዎች ጠበቆች መካከል ጠበቃ መስዑድ ገበየሁ አጭር ማብራሪያ ሰጥተውናል። ተከታትለን እንመለስ።
ዛሬ በእነ ጌታዬ ወዳጄነህ መዝገብ ላይ ፖሊስ ሰኔ 15 በተፈጸመው ግድያ ጋር በተገናኘ በባለፈው ሐምሌ 5 ተይዘው የ28 ጊዜ ቀን ቀጠሮ ተፈቅዶባቸው ነበረ። ዛሬ ነሐሴ 3 ቀርበው ፖሊስ በጊዜ ቀጠሮ ጉዳይ ላይ ባቀረበው አንደኛ የተወሰኑ ስራዎችን ነው የሰራሁት፣ በርካታ ያልሰራኋቸው ስራዎች አሉ። ከነዚህም ውስጥ ምስክሮችን መስማት፣ ከደህንነት መስሪያ ቤት የሚመጡ የሰነድ ማስረጃዎችን መቀበል፣ የጦር መሳሪያዎች የተያዙ አሉ፣ እነሱ ምንጫቸውን ማጣራት፣ የፎረንሲክ ማስረጃዎች እና ያልተላኩ የተወሰኑ የባንክ ዶኩሜንቶችን ማስላክ ይቀረኛል ብሎ 28 ቀን ጊዜ ቀጠሮ ጠይቆ ነበረ። እኛ ጠበቆችም እነዚህ የተጠየቁት አብዛኛዎቹ ሰነዶች ከመንግስት መስሪያ ቤት የሚመጡ ስለሆኑ ከተከሳሾች ጋር ምንም የሚያገናኘው ጉዳይ ስለሌለ፣ በሁለተኛ ደረጃ ድረስ በተለይ አቶ ክርስቲያን ቃሌን ሁሉ ልስጥ ብዬ አቤቱታ ሁሉ አስገብቼ እስካሁን ቃሌንም አልተቀበሉኝም። ስለዚህ ፖሊስ በጉዳዩ ላይ በጣም ቸልተኝነት እያሳየ ነው፣ ምርመራው እንዲፋጠን አይፈልግም፣ መንግስታዊ እገታ በሚመስል ሁኔታ ነው የተያዝኩት ብለው ጠበቆችም እንደዚሁ ይሄ ጉዳይ ማስረጃ መር መሆን እንዳለበት፣ ማስረጃዎች በጊዜ በጊዜ የተሰባሰቡ ጉዳዩ መፍትሄ ማግኘት እንዳለበት ጠይቀን ነበረ። ሆኖም ግን ፍርድ ቤቱ እነዚህ እያንዳንዳቸውን ተከሳሾች ተሳትፎ ለይቶ ለቀጣይ የ28 ቀን ጊዜ ቀጠሮ ተፈቅዷል። በዚህ መሰረት ጳጉሜ 1 ተቀጥሯል ማለት ነው መዝገቡ። በእነ ጌታዬ ወዳጄነህ መዝገብ ላይ አንደኛ ተከሳሽ ጌታዬ ወዳጄነህ፣ ስለሺ ከበደ፣ ክርስቲያን ታደለና ቦምሳ ኃይሉ የሚባሉ ልጆች ናቸው። በተለይ ቦምሳ በኢንተርኔት የተለያዩ ብሎግ የሚያደርገው ነገር አለ ተብሎ ተጠቅሶበታል። ሌሎቹ ስለሺና ጌታዬ ወዳጄነህ የአድሃን የፖለቲካ ፓርቲ ከፍተኛ አመራሮች ናቸው። እነሱም ለህጋዊ ለሆነ ስራ ስንንቀሳቀስ ነው የተያዝነው እንጂ ምንም አይነት ከዚህ ተፈጸመ ከተባለው ጉዳይ ጋር የሚያገናኘው ምንም የሰራነው ነገር የለም፣ በፖለቲካ አቋማችን ነው የተያዝነው የሚል ጉዳይ ተነስቷል። ፖሊስ ለእነዚህ እኛ ላቀረብናቸው መልሶች ልጆቹ ተጠርጣሪዎቹ ከፍተኛ የሆነ ህዝብ የማደራጀት ችሎታና ብቃት ስላላቸው ቢወጡ ብዙ ነገር በማደራጀት ማስረጃ ሊያጠፉብኝ ይችላል የሚል መቃወሚያ አንስቷል። ፍርድ ቤቱ ግን በመጨረሻ ላይ የ28 ቀን ጊዜ ቀጠሮ ፈቅዶ ጳጉሜ 1 ተቀጥሯል ማለት ነው።
ከዚሁ ከሰኔ 15ቱ ክስተት ጋር በተያያዘ በሽብርተኝነት ተጠርጥረው በዕለቱ ፍርድ ቤት ከቀረቡት መካከል በነ አበበ ፋንታ የምርመራ መዝገብ የተካተቱት የሚገኙበት ሲሆን በተመሳሳይ ፖሊስ ተጨማሪ የምርመራ ጊዜ ጠይቆ ተፈቅዶለታል። በዚህም መዝገቡ ለነሐሴ 27 ቀን 2011 ዓ.ም ተለዋጭ ቀጠሮ ተሰጥቶበታል። በዚህ የምርመራ መዝገብ የአዲስ አበባ ባላደራ ምክር ቤት ጸሐፊ ጋዜጠኛ ኤልያስ ገብሩ ይገኝበታል። የብርጋዴር ጀነራል አሳምነው ጽጌ ባለቤት የሆኑት ወይዘሮ ደስታ አስፋውም በዚሁ መዝገብ በተጠርጣሪነት ከተጠቀሱት መካከል ናቸው። ወይዘሮ ደስታ በዕለቱ ችሎት ጨለማ ቤት በእስር ላይ ሲቆዩ በጽንስ ላይ ችግር እንዳጋጠማቸው በመግለጽ ፍርድ ቤቱ ሕክምና እንዲያገኙ እንዲያዝላቸው ጠይቀዋል። ወይዘሮ ደስታ አሁን በእስር ላይ እንድገኝ የተደረግኩት ያሳምነው ባለቤት ስለሆንኩ ነው። በምርመራ የምጠየቀው ስለ ቤት ካርታ ነው። ጉዳዩ ዋስትና የሚያስከለክል አይደለም በማለት ዋስትና እንዲሰጣቸው ፍርድ ቤቱን ጠይቋል። ፍርድ ቤቱ በበኩሉ ተጠርጣሪዋ ሕክምና እንዲያገኙ ትዕዛዝ በመስጠት የዋስትና ጥያቄውን ውድቅ አድርጎታል። የኢትዮጲስ ዘጋቢ ምስጋን ጌታቸው ነሐሴ 3 ቀን 2011 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የነበሩ የችሎት ውሎዎችን ለመዘገብ በሄደበት በፖሊስ መታሰሩ ታወቀ። ጋዜጠኛ ምስጋን ጌታቸው የዕለቱ ችሎቶች መጠናቀቃቸውን ተከትሎ ከፍርድ ቤቱ ግቢ ሲወጣ ተከታትለው ከሌሎች ሰዎች ነጥለው እንደወሰዱት የዓይን እማኞች ለአስራት ገልጸዋል። ፖሊስ ጋዜጠኛውን ለምን እንዳሰረው ይህ ዜና እስከተጠናቀረበት ጊዜ ድረስ የተገለጸ ነገር የለም። ምስጋን ጌታቸው ከአንድ ወር በፊትም አዲስ አበባ አራዳ ክፍለ ከተማ 4 ኪሎ አካባቢ ቤታቸው የፈረሰባቸውን ዜጎች ጉዳይ የተመለከተ ዘገባ ለመስራት ስራ ላይ በነበረበት ወቅት በፖሊስ ጣቢያ ለሰዓታት ታስሮ መፈታቱ አይዘነጋም። የአሸንድዬን ክብረ በዓል በምስራቅ ጎጃም ዞን በደመቀ ሁኔታ ለማክበር ቅድመ ዝግጅቱን እንዳጠናቀቀ የምስራቅ ጎጃም ዞን ባህልና ቱሪዝም ቢሮ አስታወቀ። ቢሮው በሁሉም ወረዳዎች ቅድመ ዝግጅቱ እንደተጠናቀቀ ገልጾ የእንግጫ ነቀላ ክብረ በዓልም ለማክበር ቅድመ ዝግጅቱን እንዳጠናቀቀ ለአስራት ገልጿል። የዞኑን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ውዳለም አልማውን ሪፖርተራችን ገነት አስማማው አነጋግራቸዋለች።
በምስራቅ ጎጃም ዞን የምናከብረው የአሸንድዬ ከሲያጨዳና የእንግጫ ነቀላ በዓላትን ነው። አሸንድዬ በተለይም በእነማይ ወረዳ፣ በእናርጅ እናውጋ ወረዳ፣ በሸበል በረንታ ወረዳ አሸንድዬና ከሲያጨዳ በሚል ነሐሴ 16 በደመቀ ሁኔታ ይከበራል። ከዚህ በተጨማሪ ደግሞ የእንግጫ ነቀላ በዓልና የከሲያጨዳም ጳጉሜ 1ና 2 በምስራቅ ጎጃም ዞን በዞን ደረጃ እናከብራለን። ዞን ደረጃ እንግጫ ነቀላና ከሲያጨዳ ነሐሴ 1ና 2 እናከብራለን። በሁሉም ወረዳዎች ግን ወደ ዞን ከመምጣታቸው በፊት ይህንን በዓል በደመቀ ሁኔታ ለማክበር ሁሉም ወረዳዎች በዝግጅት ላይ ነው የሚገኙ። ቅድመ ዝግጅቱ የሚመስል በተለይም አሸንድዬ እነማይ ላይ፣ እናርጅ ላይ እና ሸበል በረንታ አሸንድዬና ከሲያጨዳ በሚል ለማክበር በዝግጅት ላይ እንገኛለን። እነዚህ ሶስት ወረዳዎች በክልል ደረጃ በሚከበረው የአሸንድዬ በዓልን ለመሳተፍ ሶስት ወረዳዎችን በዝግጅት ላይ ያሉ መሆናቸውን ነው መግለጽ እንፈልገው። ከዚህ በተጨማሪ የእንግጫ ነቀላን እና ከሲያጨዳን ደግሞ ጳጉሜ 1ና 2 በዞን ደረጃ ለማክበር ተገቢውን ቅድመ ዝግጅት እያደረግን ነው። ቅድመ ዝግጅታችን የባህል አምባሳደሮቻችን ወይም ወጣት ልጃገረዶች ተገቢውን ቅድመ ዝግጅት እንዲያደርጉ ከአልባሳት ጀምሮ ከክዋኔ ጀምሮ የጎጃምን ሕዝብ መገለጫ የሆነውን ባህላዊ ክዋኔውን በተገቢ መንገድ ሳይበረዝ ሳይፈለስ እንዲያሳዩ እንዲያንጸባርቁ ቅድመ ዝግጅት እያደረግን ነው የምንገኝ። ያው እንደሚታወቀው የእንግጫ ነቀላ በጎጃም ተረስቶ የነበረ ተዘንግቶ የነበረ ነው። ይህም ደግሞ በተገቢ መንገድ ለማውጣት ለማስተዋወቅ እየሰራንና እንዲለማ እያደረግን ነው የምንገኝ። በዚህም በርካታ ሚዲያዎች እንዲገኙ ቅድመ ዝግጅት እያደረግን ወጣት ልጃገረዶች፣ የባህል አምባሳደሮቻችን ወንዶችም አብረው እያጀቧቸው የመጫወቻ ወይም የክዋኔ ቦታውን ከመምረጥ ጀምሮ ቅድመ ዝግጅት እያደረግን ነው የምንገኝ። ኮሚቴ አቋቁመናል። ተገቢውን የአብይ ኮሚቴ በስሩ ንዑሳን ኮሚቴ ያሉበት በዛ ልክ ተገቢውን ቅድመ ዝግጅት እያደረግን ነው የምንገኝ።
1440ኛውን የኢድ አል አድሃ አረፋ በዓልን ስናከብር እምነቱ የሚፈቅደውን መልካም ተግባር በመፈጸም መሆን እንዳለበት የአማራ ክልል እስልምና ጉዳዮች ምክር ቤት አስታወቀ። የምክር ቤቱ ፕሬዝደንት ሼህ ሰኢድ ሙሐመድ ዑመር የአረፋ በዓልን አስመልክተው ጋዜጣዊ መግለጫ ሰጥተዋል። ሪፖርተራችን ሐምዛ ያሲን መግለጫውን ተከታትሎታል፣ እንደሚከተለው ይቀርባል።
الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه وسلم أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። بسم الله الرحمن الرحيم። ለመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1440 ሂጅራ የኢደል አድሃ በዓል በሰላም አደረሳችሁ። በዛሬው ዕለት የምናከብረው የኢደል አድሃ በዓል ታሪካዊ አመጣጥ የሚጀምረው ነቢዩላህ ኢብራሂም ልጃቸው እስማኤልን እንዲያርዱ ከአላህ ሱብሓነሁ ወተዓላ ትእዛዝ በመምጣቱ ሲሆን፣ ኢብራሂምም የአላህን ትእዛዝ ለመሙላት ልጃቸውን ለማረድ ቁርጠኛ መሆናቸው የተረጋገጠበትና እስማኤልም የአላህን ሆነ የአባታቸውን ትእዛዝ ለመፈጸም ዝግጁነታቸውን ያሳዩበት ክስተት ሲሆን፣ የአዛኝም አዛኝ የሆነው አላህ ሱብሓነሁ ወተዓላ አባትና ልጁ ለሱ ትእዛዝ ተገዥነታቸውን ሲያረጋግጥ ከጀነት የበግ ሙክት ልኮላቸው ለነቢዩ እስማኤል ፊዳ እንዲሆን የተደረገበት ሂደት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የነቢዩ ኢብራሂምን ፈለግ በመከተል ለአላህ ያሳዩትን ፍጹም ታዛዥነት ለማስታወስ የእርድ ስነ ስርዓት ያከናወኑ ሲሆን፣ እኛም የነቢዩን ሱና በመከተል ወደ አላህ በመቃረብ የምናደርገው ዒባዳ ሲሆን አቅም ያለው ሙስሊም ሁሉ የሚተገብረው ሆኖ የኢድ ሶላት እንደተጠናቀቀ ጀምሮ አያመት ተሽሪቅ ማጠናቀቂያ ድረስ የሚፈጸም ነው። የታረደውም አንድ ሶስተኛ ለድሆች፣ አንድ ሶስተኛ ለቤተ ዘመድና ለጎረቤት፣ አንድ ሶስተኛ ለቤተሰቡ እንዲመገቡት ይደረጋል። ሌላው በዙልሂጃ 9ኛው ቀን የምናከብረው የአረፋ በዓል መነሻ መሰረቱ ከነቢዩላህ አደም ጋር የተገናኘ ከጀነት ከወጡ በኋላ ከእናታችን ሐዋ ጋር ተገናኝተው አወከኝ አወቅሽኝ የተባባሉበት ሲሆን፣ ይኸው እስከ ዛሬም ድረስ ከመላው ዓለም የሚሰባሰቡ ሁጃጆች ብሔር፣ ጾታ፣ ቀለም፣ አህጉር፣ ሀገር ሳይገድባቸው አንድ አይነት የኢህራም ልብስ በመልበስ በአንድ ቦታ ቆመው ዱዓ በማድረግ ሁላችንም የነቢይ አደም ልጆች መሆናችንን የሚያስመሰክሩበት ዕለት ነው። በመሆኑም በዛሬው ዕለት የምንፈጽማቸው በጎ ተግባራት ሁሉ ከአላህ ዘንድ አጅር እንድናገኝበት በማሰብ የተቸገሩትን የተራቡትን በመርዳት በዓሉን ከኛ ጋር እኩል ተደስተው እንዲያከብሩት በማድረግ ልናሳልፈው ይገባል። በተለይም በአሁኑ ወቅት በክልላችን ብሎም በሀገራችን በሚፈጠሩ አላስፈላጊ ግጭቶች ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን መደገፍና ወደ ቀድሞ ሕይወታቸውና ቀያቸው መመለስ ለማንም የሚተው ሳይሆን ሁላችንም የድርሻችንን መወጣት ይኖርብናል። የኢደል አድሃ በዓልን ስናከብር በሀገራችን ሰላም፣ ለሕዝቦች ደህንነት ዱዓ በማድረግ በዓሉን ከቤተሰብና ከጎረቤቶቻችን እንዲሁም ከሌሎች የእምነት ተከታዮች ወገኖቻችን ጋር አብረን በመብላትና በመደሰት ለዘመናት የዘለቀውን የአብሮነትና የመተሳሰብ እሴት በማጎልበት ጭምር መሆን እንዳለበት ለማሳሰብ እወዳለሁኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
በተመሳሳይ የአዲስ አበባ እስልምና ጉዳዮች ምክር ቤት ለመላው የእስልምና እምነት ተከታዮች ለ1440ኛው ኢድ አል አድሃ አረፋ በዓል የእንኳን አደረሳችሁ መልእክት አስተላልፏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሐጂ ሱልጣን አማን ህዝቡ በዓሉን ሲያከብር የአዲስ አበባ ዙሪያን ጨምሮ በሌሎች አካባቢ ከተፈናቀሉ ወገኖች ጋር አብሮ እንዲያከብር መልእክታቸውን አስተላልፈዋል። ሪፖርተራችን ሙሉጌታ አንበርብር መግለጫውን ተከታትሎታል፣ እንደሚከተለው ይቀርባል።
ከሁሉ አስቀድሜ ለከተማችን አዲስ አበባ ነዋሪዎችና ለሞላ ኢትዮጵያውያን ሙስሊሞች ለ1440ኛው ዓመተ ሂጅራ የኢደል አድሃ በዓልን እንኳን በሰላም አደረሳችሁ ይላለሁኝ። በኔ በራሴና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም መልካም ምኞቴን ለመግለጽ እወዳለሁ። ዒድ ሙባረክ ወኩል ዓሚን ወአንቱም ቢኸይር። ይህ ኢድ የሰላም፣ የአንድነት፣ የፍቅር፣ የልማትና እድገት እንዲሆን አላህን እየለመንኩኝ ህዝበ ሙስሊሙ ኢዱን በደመቀ መልኩ በጊዜ ወደ ስታዲየም ሂዶ እንዲያከብር እንጠይቃለን። እንደሚታወቀው ሁሉ ኢድ ይህ ኢድ አልአድሃ በቢሊዮን የሚቆጠሩ የዓለም ሙስሊሞች የሚያከብሩት በአመት የሚያከብሩት ከሁለት ኢዶቹ ትልቁ ኢድ ነው። ይህ ኢድ አላሁ ስብሓነሁ ወተዓላ የውመል ሐጅል አክበር ብሎ በቁርአኑ በተናገረው መሰረት ከፍተኛ ዒድ ነው። የውመል ሐጅል አክበር ብሎ ያለው ወንድሞቻችን ወደ መካ አላሁ ስብሓነሁ ወተዓላ አስችሏቸው አምስተኛ ትልቁ ሩክን ለመፈጸም የሄዱት በአረፋ ላይ በአንድነት ቆመው የአረፋ በዓላቸውን ወይም ደግሞ የታዘዙትን ስራዎችን አክብረው በሁለተኛ በኢዱ ቀን የቀሩትን ተግባራቶች እያደረጉ የሚያከብሩት ዒድ ነው። አሁን ህዝበ ሙስሊሙ ካለው አቅጣጫ ካለበት አቅጣጫ ሁሉ በተክቢራ በሰላም ዲናችን እስልምና ባዘዘው መሰረት በአደብ በሰላም ስርዓቱን ጠብቆ አላህን እንግዲህ እዛን ቀን የአላህ እንግዲህ ፍራቻ ባለበት ሁኔታ ወደ ኢዱ በሰላም ሄዶ በሰላም እንዲመለስ ይህንን ዝግጅቶች ኮሚቴዎቹ ከየአቅጣጫው ለመስጂዶች፣ ለኢማሞች፣ ለሁሉም ሙስሊሞች በዚህ መልኩ እንዲጓዙና ስርዓቱን በጠበቀ መልኩ ሰግደው እንዲመለሱ አስተላልፈናል። ሌላው ይሄንን ኢድ ዘንድሮ ስናከብር ኢድ ማለት የደስታ ቀን ማለት ነው። የዘንድሮ ደስታ ደግሞ እጥፍ ድርብ ነው። ምክንያቱም ብዙ ሙስሊሞች ላይ የደረሰ ጭቆና እና ግፍ ተነስቶ ለውጥ በመጣበት መንግስታችን በአሁኑ ጊዜ ለውጥ አምጥቶልን በዚህ ለውጥ የነበረው ጭቆናና ግፍ ተነስቶ ነጻነት ተገኝቶ በምናከብርበት ጊዜ ይህንን ደስታችን እጥፍ ድርብ ነው የምንገልጸው ማለት ነው። ሙስሊሙ ህብረተሰብ ከደካማ ከሌላቸው ወይ ከተፈናቀሉ ሰዎች ጋራ የራሱም ያረደውን እርድ አካፍሎ ከነሱ ጋራ ማካፈል፣ ኡድሕያዎችን ደግሞ ከየአቅጣጫው የሚኖሯቸው ሰዎችን ለነሱንም እርዱን እያካፈለ እና እያረደላቸው እንዲያከብር ነው የተለመደው። ድርጅቶችም ሌሎቹም እስልምና ጉዳይም ከየአቅጣጫው ካሉት ሙስሊሞችን እነዛን እንዲረዱ ለማድረግ ጥሪውን ያስተላልፋል። በተለይ በአሁኑ ጊዜ አዲስ አበባ ዙሪያ ተፈናቅሎ የሰፈሩ ወንድሞቻችን አሉ። እነሱንም በእርድም ሆነ በአልባሳትም ሆነ እነሱ እነዚህ እኛ ስንደሰት ሙስሊም ወንድሞች ወንድሞች ናቸው። እነሱም እንዲደሰቱ ለነሱም እንግዲህ ማካፈል ይኖርበታል። በዚህ ደግሞ እኛም እንደ አዲስ አበባ እስልምና ጉዳይ ጠቅላይ ምክር ቤት አደራችን እናስተላልፋለን።
የ1440ኛውን የአረፋ በዓል ስናከብር የተቸገሩትን መርዳትና እርስ በርስ መደጋገፍ አለብን ሲሉ በዓሉን ለማክበር በዝግጅት ላይ የሚገኙ የእምነቱ ተከታዮች ተናገሩ። ሁሉም ህብረተሰብ ለሀገሩ ሰላም ዘብ መቆም እንዳለበትም አሳስበዋል። የዝግጅቱን ድባብ ሪፖርተራችን ትዝታ ወንድሙ በአንዋር መስጂድ በመገኘት ቃኝተዋለች፣ እንደሚከተለው ይቀርባል።
ሙስሊም ለኢደል አረፋ ያደረሳችሁ እንኳን አደረሳችሁ። ሰላም አለይኩም ለዲነል ሙስሊም በኢትዮጵያ ውስጥ ያላችሁ ውጭም ያላችሁ ለዓለም ሙስሊሞች እንኳን አደረሳችሁ።
የዘንድሮ የአረፋ በዓል እንግዲህ በልዩ መልኩ ነው የሚከበረው። የሚከበርበትም ዋናው ዓላማ ያው የዘንድሮ በዓላችንን ህዝበ ሙስሊሙ በአንድ ላይ በመሆን በጋራ በአንድ ቦታ ስለሚያከብረው ማለት ነው።
አረፋ በዓል በጣም ጥሩ ነው። እንኳን ለዚህ አደረሰን። በዓሉ የሰላም የደስታ አላህ ያርግልን። አገራችን ሰላም አላህ ያርገው። ማንኛውም ነገር የሚገኘው በሰላም ነው።
የአረፋ በዓል ዝግጅት እንግዲህ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ለ1440ኛው የአረፋ በዓል አላህ ሱብሓነሁ ወተዓላ መላው ሙስሊሙን እንኳን አደረሳችሁ እንላለን። ያው ዝግጅቱ ሀገሪቱ ላይ ሀገራችን ላይ በደስ በሚል ሁኔታ እየቀጠለ ነው ያለው። ያው በተለይ ደግሞ ሁላችንም ተሰባስበን ሁሉም ሙስሊም አንድ ሆኖ ዘንድሮ ይሄ የኢድ በዓላችንን የምንሰግድበት ነው። ሁለተኛ የኢድ አረፋ በዓላችንን ማለት ነው። እንዲሁም ደግሞ ዝግጅቱ ያው አብዛኛውን የክፍለ ሀገር ሰዎች ወደ እናቶቻቸውን ቤተሰቦቻቸውን የሚዘይሩበት በእንደዚህ አይነት ዝግጅት የቀጠለበት ነው። እኛ መስጊዶቻችን ላይ ደግሞ አጠቃላይ ኡመቱን ለመካደም ስቴዲየም ላይ ነገ በሚደረገው ዝግጅት በዛ ዝግጅት ላይ ነው ያለ ነው።
እንደሚታወቀው ሙስሊም ህብረተሰብ ቢያንስ ከሸዋል ጾም በኋላ ለአረፋ ከባድ ዝግጅት ነው የሚያደርገው። ለዚህም በሰላትም ይሁን በአንዋር መስጊድ በታላቅ ሁኔታ ነው ወጣቱ ምንም ተዘጋጅቶ የሚያከብረው። ለአረፋ ያለው በዓል እንግዲህ ህብረተሰቡ ከምስኪኖች ጋራ በጋራ ሄዶ በመጠየቅም ጎረቤት በማሰባሰብም ሁሉም ሰው በጋራ ዝግጅት እያደረገ ነው ያለው። ኢንሻአላህ አላህ ደግሞ በዓሉን የሰላም የጤና እንዲያደርግ ለመላው ለሙስሊም ህብረተሰብ መልካም በዓል እንዲሆንለት እንዲሁም በዓለም ላይ በእስር ቤትም በየትኛውም ቦታ ለሚገኙ ሙስሊም ሙስሊማት አላህ መልካም የአረፋ በዓል እንዲሆንላቸው እመኛለሁ። ጀዛኩሉም ኸይር።
ትልቁ ነገር ያው ዋና በዓል ሲባል ራሱ በዓል እርስ በርስ የመጠያየቅ፣ ዘመድ አዝማድ የመጠያየቅ፣ ከዛ በተረፈ ደግሞ የተቸገሩትን ሰዎችን የመርዳት ስራ ስለሚሰራ በዓል ትልቁን ነገር በዓል የሚያደርገው እነዚህን አካላት አንድ ላይ እነዚህን የህብረተሰብ ክፍሎችን አንድ ላይ በጋራ በደመቀ ሁኔታ ስለሚያሳልፉት ነው በዓልን በዓል የሚያስብለው።
በዓሉን እንግዲህ ከሌሎች ሰዎች ጋር የምናሳልፈው ያው አንደኛ በፍቅር ነው። ሁለተኛ በመዘያየር፣ ሰው ሲዘያየር የእንትኑ እየጨመረ ይመጣል። ምንድነው ሰው ሲገናኝና ሰላም አለይኩም ሲባባል ፍቅሩ እየጨመረ እየጨመረ ይመጣል እና እንደገና በመብላት በመጠጣትና ይሄ አረፋ ባህል ደግሞ የመብላት የመጠጣት ነው። አብዛኛው አረፋ በዓል በአንድ ቀን የሚያልቅ አይደለም። በሶስት ቀኖች አያመ ተሽሪቅ የሚባሉ አሉ። በእነዚህ ሶስት ቀኖች የመብላት የመጠጣት ናቸው። ጾም ምናምን የለባቸውም። በቃ የመደሰቻ በዓሎች ናቸው እነዚህ በዓሎች። በእንደዛ ነው እናሳልፋለን። በመዘያየር፣ ቤተሰብ በመዘየር በእንደዛ የምናሳልፈው በዓል ነው።
በዓሉን የምናሳልፈው የተቸገረን በመርዳት፣ ያለንን አካፍለን በመብላት፣ ድሃውንም ያለው በሌለው በመስጠት እንደዛ እናሳልፈዋለን። ሰላም እስላም ማለት ሰላም ነው። ማንኛውም ነገር ሰላምን ያስቀድማል። ከማንኛውም ጋር ሰው ጋር መኖርን ሲኖርም በሰላም ነው። የሰውን ሃይማኖት ያከብራል። የሰውን አባት አይሰድብም። የራሱ አባት እንዳይሰደብ፣ የሰው ሃይማኖትም አይነካም፣ የራሱ ሃይማኖት እንዳይነካ። ስለዚህ ተቻችሎ ተባብሮ ኢትዮጵያ ውስጥ የሚኖረው እስላም ሙስሊም ሁሉ ሰላምን ያስቀድማል። ሰላምንም ማስቀደም አለብን። አገራችንም ሰላም እንድትሆን መጸለይ አለብን፣ መፈለግ አለብን። አገራችንን ሰላም ትሁን። እንኳን አደረሰ የምንለው እናቴም አባቶችም ወንድሞችም እንኳን አደረሳችሁ እላለሁ።
የተቀረውም ዓለም ያለው ሙስሊም ሁሉ እንኳን አደረሳችሁን እላለሁ። እዚህም ያሉትም እንኳን አደረሳችሁ እላለሁ።
ሁሉም ህብረተሰብ ሰላሙን አስጠብቆ የመሄድ ኃላፊነት አለበት። ይህን ሰላም ደግሞ እንዳይደፈርስ ከመንግስት አካላት ጎን በመሆን፣ ከጸጥታ አካላት ጎን በመሆን ሙስሊሙ ህብረተሰብ በሱ ማሳለፍ አለበት እላለሁ። ለመላው የሙስሊም ህብረተሰብ እንኳን አደረሳችሁ፣ መልካም በዓል እላለሁ። እንዲሁም ለቤተሰቦቼ፣ ለባለቤቴ፣ ለልጄ፣ ለልጆቼ መልካም በዓል እላለሁ። አመሰግናለሁ።
ከማንኛውም ህብረተሰብ ጎረቤት፣ ሃይማኖት፣ ሌሎች ሃይማኖት ተከታዮችም ጭምር በጋራ ተሰባስበን የምናከብረው ምንም በቃ ሙስሊም ክርስቲያን አይልም። በየሰፈሩ በዓላችን ገብተው ክርስቲያኖች ጭምር አድምቀውልን ከነሱ ጋር በጋራ ነው የምናከብረው። አረፋን በዓል በተለይ በተለየ መልኩ ነው ክርስቲያኖችም ጭምር ገብተው ከኛ ጋር ሁሌ የሚያከብሩት። ይህ ደግሞ ኢትዮጵያዊነታችን እሴት ነው። ለዚህም የኢትዮጵያ ሕዝብ በበዓላት አንድ ላይ ተባብሮ ተከባብሮ እንደሚያከብር የሚያሳየው።
እንኳን አደረሳችሁ ብላችሁ በመጀመሪያ ደረጃ ያው ለእናቴ ነው፣ እንዲሁም ደግሞ ለባለቤቴ፣ እንደገና ደግሞ ለልጆቼ፣ እንደገና ደግሞ በመቀጠል በዋናነት ያው ኡስታዞቼ ናቸው። ኡስታዞቼ ለዚህ ያበቁኝ ኡስታዝ መሐመድ አደም፣ ኡስታዝ ሙዲንና እንዲሁም ደግሞ ታላቁ የአንዋር መስጊድ ኢማም ሸጠ ሀሩን፣ እነዚህን እንኳን አደረሳችሁ በተለየ የምላቸው ናቸው። እንዲሁም ለጓደኞቼና ለአንዋር መስጊድ ወጣቶች በአጠቃላይ፣ ለአንዋር መስጊድ ወጣቶች በአጠቃላይ፣ እንዲሁም ለአዲስ አበባ ወጣት ሙስሊም ወጣቶች ጠቅላላ እንኳን አደረሳችሁ ብዬ እላለሁ።
እንኳን አደረሳችሁ የምለው በመጀመሪያ ደረጃ ለሙስሊሙ ህብረተሰብ በሙሉ፣ በመቀጠል ለመላው ቤተሰቤ፣ በእስር ቤት ለሚገኙ ብያለሁ ቅድምም፣ በዓለም ደረጃ በችግርም ያሉ፣ በህመምም ላሉ፣ በአልጋ ላይ ለተኙ ሁሉ ሙስሊማት የአፍያ የኸይር በዓል እንዲያደርግላቸው እመኛለሁ።
በመጨረሻም የተከዜ የብረት ድልድይ በውሃ ተውጦ የነዋሪዎቹን እንቅስቃሴ መግታቱ ተገለጸ። የተከዜ የብረት ድልድይ በውሃ በመዋጡ በተለይ የሰሃላ ሰየምት ወረዳ ነዋሪዎችን እንቅስቃሴ መግታቱ ታውቋል። የሰሃላ ሰየምት ወረዳ ነዋሪዎች የተከዜ የኃይል ማመንጫ ግድብ እየሞላ በላይኛው የተፋሰስ ወረዳዎች ላይ በየዓመቱ የእንቅስቃሴ መስተጓጎል እያስከተለ መሆኑን ከአንድ ወር በፊት ተናግረው እንደነበርም ታውቋል። ካለፉት 2 ቀናት ጀምሮ የብረት ድልድዩ በውሃ በመዋጡም በእንቅስቃሴያቸው ላይ መስተጓጎል ተፈጥሯል። ለተለያዩ ተግባራት ከወረዳው የወጡና ወደ ወረዳው የገቡ ሰዎች ድልድዩ በውሃ በመዋጡ ምክንያት መንቀሳቀስ እንዳልቻሉም ነው አስተያየት ሰጪዎች የተናገሩት። የሰሃላ ሰየምት ወረዳ ዋና አስተዳዳሪ አቶ ሚሰው ፈንታዬ የብረት ድልድዩ ወረዳውን በብቸኝነት ከሌሎች አካባቢዎች ጋር የሚያገናኝ መሆኑን ገልጸው በውሃ በመዋጡ የወረዳው ነዋሪዎች እንቅስቃሴ መስተጓጎሉን አስታውቀዋል። የብረት ድልድዩ የግድቡ ውሃ በማያገኘው ከፍታ እንዲሰራ እስከ ፌዴራል መንገዶች ባለስልጣን ቢጠይቁም ምላሽ ማጣታቸውንና መፍትሄ እንዳላስገኘላቸውም ተናግረዋል። ችግሩ በየዓመቱ እንደሚፈጠር የተናገሩት የአማራ ክልል መንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ አሰፋ ሲሳይ አሁን ላይ የሚሰጡት መፍትሄ እንደሌለ ተናግረዋል። የዘገበው የአማራ ብዙኃን መገናኛ ድርጅት ነው። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ዜናውን በማቅረብ ቆይታ አድርጌያለሁ። መልካም ጊዜ።